አዲስ ባንድ፣ ለአሃዱ አዲስ ባንድ። በድጋሚ አሃዱ አዲሶችን አመስግኗቸው። መጀመሪያ ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለገና በዓል በሰላም አደረሳችሁ በያላችሁበት ይላል ሰይፉ በኢቢኤስ። እንኳን አደረሳችሁ። ያው ለዘመናት ሀበሻ ባንድ የሰይፉ በኢቢኤስን መድረክ ተቆጣጥሮት ነበረ። ለገና በዓል ድምቀት ሲባል አሃዱ አዲስ ተቆጣጥሮታል። አሃዱ እንደ የሙዚቃ መሳሪያ ባህላዊ አይተን ስለማናቅ ለማስተዋወቅ ያህል ማሲንቆ ይመታል ይመታል። Bass guitar እስኪ ይመታል ይመታል። አዎ ከበሮ ከበሮ ይመታል። ክራር ይገረፋል። ዋሽንት የዋሽንቱ አድናቂ ነኝ። ይነፋል ይነፋል። ይነፋል። እውነት የሚነፋ ነገር ደስ ይለኛል። በልጅነቴ የራሱ ፊኛ ወድ ነበር፣ ፊኛ ወድ ነበር። ለማንኛውም ለዋሽንቱ በጣም የተለየ አክብሮት አለኝ ለማለት ነው። አመሰግናለሁ። ከዋሽንት ደስ የምትለኝ አባባል ዋሽንት ምን ነው ያስጮሻል ስትባል እየነፉኝ። በድጋሚ መልካም በዓል ተመኝተናል። እስከ ዝግጅታችን ፍጻሜ አብረን እንሁን። ልዩ የመዝናኛ ዝግጅቱ ተጀምሯል። አሪፍ አሪፍ እንግዶች አሉ። መጀመሪያ ግን ሌላ ጊዜ እንደምናደርገው credit ያስፈልጋል። በነገራችን ላይ credit ፈረንጆቹ በጣም credit ይይዛሉ፣ የሰው credit ምናምን። አበሾች እንታማለን። ለምንድን ነው ሲባል በ credit card ስለማንጠቀም ይሆን? ሰዓት ላይ ያለን ነገር እንዴት ነው ሲባል ለሰዓት አክብሮት የለንም፣ በሰዓት ስለማይከፈለን ይሆን? እነዚህ ሁለት ጥያቄዎች ናቸው። Credit ለመያዝ ነው። እንዲህ ያሳመረችኝ ሩት ዲዛይንን ማመስገን ያስፈልጋል። ሩት ዲዛይን። ከዛ ውጪ ሁሌ እንደምናደርገው ሳምንቱ እንዴት አለፈ ብለን እንጀምር። ሳምንቱ እንዴት ነበር? ጥሩ ነበረ? አዎ፣ ቆንጆ ያስታውቃል። እህታችን ፏ ብላለች። በዚህ ሳምንት እንደውም የፍቅር ጓደኛ ያገኘች ነው ይመስለኝ። ፈገግታዋ ምናምን በጣም ደስ ይላል። ሁላችሁም ሰላም ነው? ሳምንቱ አሪፍ አልፏል። ባሳለፍነው ሳምንት ከሆኑት ጉዳዮች መካከል የዓለማችን በጣም A-list ውስጥ ካሉ ታዋቂ ፊልም ተዋንያን መካከል አንጀሊና ጁሊ ወደ አዲስ አበባ ዛህራን ይዛ መጥታለች። ብዙ ጊዜ አንጀሊና ጁሊ የምትታወቀው የማደጎ ልጆችን ከየሀገራቱ በመውሰድ በማሳደግ ነው። በጣም ጥሩ እናት ነች። ምናልባት እናንተ ያያችሁት አቀባበል በቤተ መንግስት ያለውን ሊመስል ይችላል ወይም ደግሞ ሊሆን ይችላል። አንጀሊና እንደመጣች ግን የተቀበሏት ሁለት ተወዳጅ ኮሜዲያን ናቸው፣ ደረጀ ኃይሌና ነፃነት ወርቅነህ። እስኪ እንድታሳድጋቸው ነው መሰለኝ እንዲህ ነው የተቀበሏት። እስኪ ፎቶውን አሳየኝ። ኦ ደረጀና ለዳይፐሩ እባክህ ደረጀ ይዟል ደግሞ መሰለኝና ከልጁ ነው መሰለኝ የወሰደ ያዝ አድርጓል። የደረጀ ምንድን ነው የሚያስቃችሁ? አንጀሊና ጁሊን እንድታሳድጋቸው ሁለቱ ኮሜዲያኖች ጥሪ አቅርበዋል። አንደኛው ወሬ ነው በጣም ለየት ያለ። ሌላው በጣም እንግዲህ የልጅ ነገር ሲነሳ የዳይፐር ነገር እዚህ ውስጥ የወለደ አለ? ከኔ ውጭ የወለደ የለም መሰለኝ። እስኪ የወለደ ኦ ጎሽ፣ ኦ ልጅ በልጅ እሺ፣ የካደ እንዳለ ወጡ። የካደ ሲባል እዚህም አለ ባለ ዋሽንቱ እንደገና ያልካደ የለም። በነገራችን ላይ ንዋይ ደበበ ጨዋታ ያውቃልና አንድ የሆነ ዘፋኝ ልጅ ነኝ ተብሎ ሰብሰብ ብለው እንደዚህ ሲያወሩ ይገርማል። ገና ለገና ታዋቂ ስለሆንኩ ልጅ ነኝ ብላ ትመጣለች እንዲህ አለ ሲል ነዋይ ሰማው። እኔም ልጄ ነኝ ያለችው ስንት ዓመቷ ነው አለ። 21 መሰለኝ ሲል እመና ዳይፐር የለ ወተት የለ እመን የዳይፐር ነገር።
በጣም ይገርማችሁ ሴቷ ልጄ በጣም ቀልደኛ ነች። ሰሞኑን ሀዘን ሰምቼ ቁጭ ብዬ እንደዚህ የሆነ ለቅሶ ሰምቼ ነው እና ባባ እያለች ትወተውተኛለች እና ተይኝ በቃ ከፍቶኛል ስላት ማን የከፈተ? በጣም የልጆች ጨዋታ በጣም ደስ ይላል። ትንሽ ቲማቲም ነገር ደግሞ በልታ ሆዷን አመማትና ሆስፒታል ይዣት ሄድኩኝ እና ለዶክተሩ አስረዳዋለሁ። ምንድን ነው ህመሟ አለኝ። ይመስለኛል ዶክተር ቲማቲም ነገር በልታለችና ያስቀምጣታል ስል አያስቀምጠኝም፣ ያስተኛኛል። ወደፊት በአማርኛ የምንግባባም አይመስለኝም። እኛ የምናወራው ሌላ ነው፣ እነሱ የሚያወሩት ሌላ ነው። ባሳለፍነው ሳምንት እንግዲህ በተለይ ከገና በዓል ድምቀት ጋር በተገናኘ በጊዮን ሆቴል ተወዳጁ አብዱኪያር እና ጸዲ ያሉበት ልዩ የመዝናኛ ዝግጅት አለ። በዚህ ላይ የአበሻ ሜም አባላትም ይሳተፋሉና ለመላው የኛ ተከታዮች ጥሪ አድርግልን። ነገ ሰኞ ከ10 ሰዓት ጀምሮ በር ይከፈታል ብለዋል። እንዲሁ በደረቁ አይደለም፣ እንደው ለበዓል የሚሆን አንድ ሁለት ነገር እንላክ ብለዋል። የመጀመሪያውን እስኪ እዩት የላኩልኝ አበሻ ሜም። ልጅ እያለው መርፌ መወጋት በጣም ነው የምፈራው። አሁን ግን ክፍያውን ነው የምፈራው። ይሄ ትንሽ ቀጣይ አበሻ meme አንድ እስኪ ውጭ ያለው አጎት ደውሎ እንኳን አደረሰ የሚል message ልኬልሃለሁ ሲልህ በአዋሽ ባንክ በኩል ነው መልእክቶ። ምን በደረቁ ምን ያደርጋል ነው አይደል? ትንሽ ለየት ያለ ነው። ለማንኛውም ለአበሻ ሜም አባላት ምስጋና ይገባል፣ አመስግኗቸው ለማለት ነው።